ምን መሰለሽ፣ ምንድን ነው ያልሽኝ?
ምን ወደድክ?
አሚን ያው ምንሽ ይጠላል በእግዚአብሔር። እስቲ ንገሪኝ።
ሰው ነገሩ ምቹ አይሆንም።
ይህንን ራሱ መናገርሽ እኮ አንድ ምቹ መሆንሽን የሚያሳይ ነገር። ማን የገባው? አይ ይህ fake የሆነ አዝሙድን አውጣ። አሜን።
ወይ።
እስቲ moderator ስንት ሰው አለው አንቺ ቤት? ናቲን ቡላላ ጸባዩ እንዴት ደስ እንደሚል።
By the way እኔም ብዙ ጊዜ ማወራው ነገር አለ ጅቦ፣ ሴት ልጅ ጭምት ስትሆን፣ አነጋገሯን ስቆጥብ፣ ስነ ስርዓት ሲኖራት ከውበቷ ጋር በጣም ጎልታ ትታያለች። እና ከልጅነቴ ጀምሮ ማሰባት ሴት አንቺ ላይ ነው ያየሁት። ህልሜ ነበረች እያልኩ ነው።
ትንሽ ቀርተዋል።
ትንሽ አልሄድም እንዳታሰጠኝ።
ቆይ አንዴ ላስገባት በእናትህ። ኦብሴ akkam jirta?
ሀኒ ነኝ፣ ሀኒ ነኝ። እውነት ጸሎቴ ነበረ፣ ብዙ ጊዜ እጸልይ ነበረ።
ቆይ ሀኒ
በመልክም ጸባይዋንም ያሟላች አይነት ሴት።
ግን ቡላላ እግዚአብሔርን ጸባዩ በጣም ደስ ይላል። ታጋዥ የሆነ ጸባይ ታውቃለህ።
በትክክል በትክክል እያየው።
ፍጹም ሰዎች ገብቶ በቃ አንዳንድ ሰው ቡላላ ልንገር፣ እግዚአብሔርን እኔ ከዚች ልጅ ብዙ ነገር ተምሬያለሁ። አንዳንድ ሰው ራሱን ተወዳጅ ለማድረግ፣ ራሱን በእሷ እንዲፈቀር ለማድረግ ምናምን የሚጥረው አጣጣር የለም። እዚህ ገብቶ እኔ ማለት እኮ ስለ ፍቅር እኮ እንዲህ ምናምን እየቀባጠረ እየሰማችው እያወቀች አስመሳይ መሆኑን ታዳምጠዋለች። አይቀርም።
ይደንቃል። Moderator ኦቹ ደግሞ
አሁን ተሰጠዋል። ሀኒ ምን ነው የምጽፈው?
Group ላይ ሁለተኛ እኔ ጋር እንዳትመጡ አለች። የምታዋጣኝ እሷ ናት እኮ።
እናውጣ እናትህ ያው እሷ ታዋጣ።
አሚን።
ወይ።
እሱን ተይው፣ እሱን።
አሚን ተውኩ ተውች አስወጣች። ለምን አስወጣሽ ግን አሚን የኔ ቆንጆ?
እኔ ነኝ ያስወጣሁት።
ማን ያስወጣው? እሺ አሚን የምትጠይቂኝ ጥያቄ አለ?
ጠየኩ፣ ግን አልመለስክልኝም።
እሺ እንደገና ጠይቂ። ረሳው ነገር ጠይቂ።
እኔ ራሱ ጥያቄውን ረሳሁት።
የኔ ቆንጆ እና ሌላ የምታስታውሹ ጥያቄ ምናምን?
ከሴት ልጅ ምኗ ደስ ይልሃል?
ጸባዩ፣ እግዚአብሔርን ጸባዩ፣ ገዢ የሆነ ጸባይ ካላት እኮ እድሜ ልክን ከእሷ ጋር ትኖራለህ። አንቺ አንዳንዶቹ እኮ በጣም ደባሪ ጸባይ እኮ ነው ያላችሁ። ለምሳሌ ያክል ሲጋራ ጭሳል አሜን እና ሲጋራ ካላጨስክ ምናምን እንዳታቆም አቁም፣ በቃ እንዳታናግረኝ፣ እንዲህ ሁለተኛ አታገኘኝ ምናምን ይሉሻል። እንዲህ ህፃን ልጅ ነኝ እንዲህ ነኝ የምታስፈራራኝ። አሁን አሜን አሁን ሲጋራ ለምሳሌ እንዳቆም እንድተው ከፈለሽ እንዴት ነው የምታደርጊ? እስኪ ንገሪኝ እስኪ።
ሰውን ተው በማለት የሆነ ነገር ይተዋል ብዬ አላስብም።
የኔ ቆንጆ እሺ።
እንደማይጠቅም ነው የምነግርህ። ከዛ በኋላ ግን ያንተ ውሳኔ ነው። እንደ ልጅ ተው አትተው አልልህም። መጀመሪያም ታውቀዋለህ።
ቡላላ ስሚ፣ ቡላላ በጣም ጠጪ ነው። እግዚአብሔርን በጣም ይጠጣል።
እሺ።
አሁን ግን መጠጡን ለማስቆም አንቺ አሁን እንደ ህፃን ልጅ መጠጡን ካልተውክ እኔን አታገኘኝም ምናምን፣ ይህ ማስፈራራት ነው አይደል? አሁን ለምሳሌ
አመል አይደለም ብዬ አስባለሁ። ሰውየው ራሱ መተው ካልቻለ በእኔ ግፊት ብቻ ስለወደደኝ ሊያቆም ይችላል። ለተወሰነ ጊዜ የምርጫ ቅስቀሳ ላይ ያቆማል። ግን በቃ ህይወት ላይ ስንገባ ደግሞ መልሶ ነው የሚያደርገው። ስለዚህ እኔ እንደዛ አላምንም።
እኔ ውሃ ብቻ ነው የምጠጣ። እውነትና በጣም ነው የሚጠጣው። እግዚአብሔር ቢያንስ በቃ ታጣ ከተባለ፣ አላገኘም ከተባለ አራት ቢራ ጠጥቶ ነው የሚተኛው። እግዚአብሔርን እየቀለድኩ አይደል። በቃ አራት ቢራ ጠጥቶ ይተኛል። ካልሆነ አይተኛም።
እኮ እንቅልፍ አይወስደውም ማለት እኮ ነው።
እንዴ እንዴት እንቅልፍ ሲያኪያድር በቃ ሲጣላ ነው ቲክቶክ ገብቶ ይሳደባል ምናምን እንዲህ ጸባዩ።
እኮ ታዲያ ችግሩን እኮ መጀመሪያ ቀርቦ ነው መረዳት፣ ከዛ ማስተካከል ነው።
እኔ መጠየቅ እችላለሁ?
እሱ አይጠፋትም።
አሜንዬ መጠየቅ ትችላለህ? እንደማትዋሸኝ እርግጠኛ ነኝ። ባለ ትዳር ነሽ ወይስ የፍቅር ጓደኛ ነሽ? በዚህ ሰዓት ምን አይነት ሁኔታ ላይ ነሽ?
ሁለቱም የለኝም።
ባለትዳርም አይደለሽም፣ ፍቅረኛም የለሽም፣ ብቻሽን ነው የምትኖሪ። እንደዚህ አይነት አጋጣሚ በህይወቴ ለመጀመሪያ ጊዜ እግዚአብሔር በስመ አብ የምትጀናጀኝ እንኳን ወንድ የለም።
ያው ሰውማ ታወራለህ እኮ።
ስልሽ በፍቅር ደረጃ ወደሽው ሰውን እኮ ዝም ብለሽ አታውሪም። የሆነ ተመኝተሽው አቅርበሽው የምታወሪው።
ጓደኛ ትሆንና ቀርበህ አይተህ።
አንቺ እዚህ መዋጋት ጀመሩ። አሜኒ አንቺ እስራኤል ናት እንዴ ላከች ይሄን ሄሊኮፕተር? ስሚ አሜን ስልሽ እንዲህ የወደድሽው ሰው አለ፣ የቀረብሽው የምታወሪው ሰው አለ። ማን የገባው?
ጠዋት።
አሜን የእሷን የማልተውበት ምክንያት ልነግርሽ ይችላል። አንደኛ ተማሪ ነች፣ ሁለተኛ ደግሞ እህት ነች።
እሱ የሚለው እንዳሰሚ እንዳሰሚ እየዋሸች ነው።
እንዲህ ዳዊት አንተም እዚህ ቤት።
ምንድን ነው? ተዋት ሚስቴን። ምን አድርጌ ነው የምትላት?
ባለቤትሽ ነው? አሚን እያቷሽኝም ባለቤትሽ ነው? ግልጹ ንገሪኝ።
Thank you.
አ
አይደለም።
ባለቤትሽ ነው?
ወይኔ ከመጠጥሽኝ።
እናውጣ።
ለምን ትዋሻለህ?
አሚን ይኸው ማን የገባው? ማን ነው የሚያስገባቸው?
እንዴ ጅቦችን ተው እንጂ አምባገነን ሆንክ እኮ።
እሺ ምን ፈልገህ ነው? እስቲ ተናገር። እስቲ ምንድን ነው ሀሳብህ? እስቲ ይጠቅማል፣ ሰው ይገነባል፣ ያንጻል። እስቲ ምንድን ነው? እሺ ተናገር፣ ተናገር። 3 ደቂቃ ሰጥቼ።
አንተ የፈለግከውና ያው ጨረታ አይደለ ጅቦችን እየተጫረቱ
እሺ ሀሳብህን ወንድሜ፣ no ቡላላ እንደዛ የሚባል ነገር አልፈልግም።
ያድንቃት።
አሁን ገብተሃል አይደል ወንድሜ?
ቡላላ ይዞን
ሀሳብህን ሰፋ አድርገህ ሀሳብህን ጠቅለል አድርገህ 3 ሰከንድ ሰጥቻለሁ። አውራ።
ወይ ሀሳብ ከሌለው ቱርክ ያለ
የኔ ሀሳብ ምን መሰለህ ጅቦችን፣ እኔ researcher ነኝ። Questionnaire ዎች አዘጋጅቻለሁ። አንድ 500 ሰዎች ጠይቄያለሁ እና በእህታችን ጉዳይ ሰው ወንዶች በአይናቸው ነው ወይስ በልባቸው ነው የሚያፈቅሩ የሚለውን research እየሰራው ነው። 502 ሰዎች ደርሻለሁ።
እኔን ለማጥቃት ያረከው ነገር ነው። ይሄ እኔን ለመወንጀል ያረከው ነው።
እና አንተም እዚህ ውስጥ ተሳታፊ ነህ። ዛሬ ነው ያየሁህ እና ተሳታፊ ነህ ወይስ አይደለህም የሚለውን ለማረጋገጥ ነው።
ተነከረ እኮ ቆየ ከተሳተፈ።
ጅቦን እንዳይጦስ ደግሞ መምር ትችላለህ በፈለክበት ሰዓት።
አዎ፣ እሱንም እኮ ላሳትፈው ፈልጌ ነው እና
ይሄ ለምንድን ነው የምታስወጣው?
አሜንዬ።
ይሄ
አሜን ምን መሰለሽ፣ አንዴ እኔ ልጨርስ። እኔ ማንም moderator ያለው እዚህ ቤት ደረደሯቸው። በፈጣሪ ስም
ማን እንዳስወጣ አሁን ታውቃለህ።
ስንት አይነት ምቀኛ ነው ያለው።
እሺ ወደ ሀሳባችን ንግባ። ሀሳባችን የተበታተነ ነው። ጅቦ አንዴ ብቻ ቁም ነገር እናውራ እባክህ።
አንተ ጅቡ።
ምን ላርግሽ? አውራ አውራና ውጣ።
ቆያ ታዲያ እኔ ጥዬ እወጣለሁ። የምጠይቀው ጥያቄ
የሰው ልጅ ቆይ በእኔ እንደዚህ ሆናችሁ ምን ሆናችሁ ማለት ናውጣ። ቆይ አንዴ እኔ መለወጥ የለብኝም? እኔ አንዷን ሴት ይዤ ህይወት ኑሮኝ ምናምን መኖር አልፈልግም። ምን ለምንድን ነው እንዲህ ስግብግብና ምቀኛ የምትሆኑት? እና ዓለም ላይ ሴት የለችም? ምን እኔ ማውራት ሴት ብቻ ናት ለእናንተ የምትታያችሁ? Stupid። ይቅርታ የኔ ቆንጆ ስሜታዊ ሆንኩኝ። አሜን። ቆይ እኔ እንደ ሌላው ሰው ፍቅረኛ ይዤ ህይወት ኑሮኝ ምናምን መታየት የለብኝ? አሜን።
አሁን አንተ ስንት ነው የምታወራው የምትጀነጀነው?
ማንንም አሜን፣ ማንንም።
አሁን እንኳን መጥተህ እኮ ነገርከኝ።
እንዲህ ያየ መጣሽ ማን አለ? ሴት አለ እንዴ? ሴት እኮ የሉም እኮ ሴቶች የሉም። ያቺ ብትመጣ አመዳም፣ እቺ ብትመጣ
መዥገር ነው መሆንብህ መዥገር። እኔ አሁን አሚንዬ እህትሽን ብቻ
በእውነት አሚንዬ ሳላ በረታታሽና ሳላ ለሰጠሽኝ ስልጣን ሳላሞግስሽ አልቀርም። ከእንግዲህ በኋላ ስልጣኔ እንዳትነጥቀኝ፣ ከዚህ ቤት ካስወጣኝ እነጥቀዋለሁ፣ አስወጣዋለሁ ከዚህ ቤት። ይሄ እንድታውቂልኝ
አኒ ስልጣን አለሽ? ቆይ ወል እቅስም ቢላ አሚን።
ባይሆን አሚንዬ እኔ እህትሽን
አሚን moderator ሰጠሻታ? ሰጠሻታ?
አትተታል ምን ልታመጣ ነው?
ያለሽ
ልሸለለው?
ኧረ የለኝም። ከየት መጣሁ? እኔ እኮ ስላስገባሽ
እናቴን moderator አለሽ። እናቴን moderator ሰጠሽ።
ያማል። እኔ moderator የለኝም ጭራሽ moderator የለኝም።
ነጭ ነጭ። አሚን ግን ምን አስበሽ ነው babe?
ነው ምን አረገች? በጣም እውነት በትህትና ነው አንተን የምታወራ።
አዎ ነቀለችው። የታባቱ ሲያንሰው ነው፣ ሲያንሰው ነው።
ማእሷ
አሚን በጣም ነው የሚጠግበው። አሚንዬ እኔ
ቤቱ ይከበር እንጂ ይሄ እንደዚህ አይነት አምባገነንነት በፍጹም ሊወገድ ይገባል።
ቲክቶክ Account አላት።
ለካ እንደዚህ ይጠቅሙኛል። እዚህ ቤት moderator ለካ ጀለስ moderator አለኝ።
አይ እኔ ይቅርታ፣ እንደዚህ አይነት አምባገነንነት ካለ ሁለተኛ ቤት አልመጣም።
ሰውዬ
ይሄንን ሰውዬ moderator ኡን ወይ አውርጂው ወይ ቀንሸው እንደኝ፣ አለበለዚያ እኔ ሁለተኛ አልመጣም። ምክንያቱም እንዲህ አይነት አምባገነንነት ያለበት ቤት ምንም ትምህርት የለም።
ከሀኒ ጋር እኩል አረግሽኝ።
እኔ ማርያምን እዚህ ሰው አለ እያስወጣ ከነካኝ ያስወጣዋል።
እኔ ጥያቄ የኔ ጥያቄ መለስልኝ በእናታችሁ። ከዛ ጥዬ እሄዳለሁ። ጅቡ እንደፈለክ ታወራለህ። ቆይ
ቀጥል ቡላል።
አመሰግናለሁ።
የኔም moderator ይደግልኝ፣ ምክንያቱም እኔ researcher ነኝ። ለምንድን ነው የሚያስወጣኝ? ተጫራች አይደለም።
Okay እሺ። እግዚአብሔር
ቡላላ ነው እዚህ ቤት የሚጫረተው።
ቡላላ ቀጥል።
እኔማ ጅቡ አንቆ ያዘኝ እኮ ለዛ እህት አለችኝ ስላለችኝ ቲክቶክ አላት፣ እንደው social media ትጠቀማለች።
ለቡላላ moderator ሰጠሽ?
የለኝም የለኝም የለኝም። Moderator ነው አልፈልግም፣ ስልጣን አልፈልግም።
አሁን ከሀኒ ጋር እኩል ሆነን ማለት በቃ ይመች።
ከላይ ያለውን አባርለው።
እኔ moderator የለኝም። ሰው ነው እዚህ ቤት ያለው ሰው Moderator ያለው ነው እንደዛ
ለምን ይባረራል?
እዚህ እኮ እያየሁት እኮ ነው።
ማስደረግ።
አንቺ
ሰላይ ነው፣ ሰላይ ነው።
እኔ የለኝም፣ manage ማድረግ አልችልም።
በፍጹም ሰላይ አይደለም። እዚህ ቤት ምንም ፖለቲካ አይወራም፣ ምንም አይሰልም።
አይጠቅመንም ብዬ እኮ ነው። እስኪ አንዴ አውራ፣ ድምፅህን አሰማቸው።
ይመቻችሁ፣ ደህና ደሩ። አሚን እወድሻለሁ። መልካም ሌሊት ይሁንልሽ።
ቆይ እንጂ እንዴ ሊቀ ትጉሃን ቆይ እንጂ አንተ ራሱ researcher አይደለህ እንዴ? ቀስ በል እንጂ።
ወንድሜ ይኸው እኔ ተንከራተትኩ፣ አዳምጠኝ፣ ተንከራተትኩ፣ ደከመኝ።
አይዞህ እኔ ልንከራተት
ምን ይበቃኛል። እኔ ሰው መሆን እፈልጋለሁ።
አይዞህ አይዞህ።
ከአሜን ጋር ማውራት ቁጭ ብዬ ብቻዬን እፈልጋለሁ። ይሄ ጊዜ መስጠት ነበረባችሁ እናንተ ግን እናንተ ሌላ ነገር አደረጋችሁ።
ግን ጥያቄ አንዳንዴ ሲኖር እንጠይቅ።
ምኗን ነው የድርክላት? ምኗን ነው የድርክላት?
Yes, thank you.
አሚን አሁን ምኗ ይጠላል? ነቃቀለቻቸው። Okay አሚን።
እሺ ምን ነው?
አሚን ምን መሰለሽ፣ ምንድን ያልሽኝ?
ምን ወደድክ?
አሚን ያው ምንሽ ይጠላል በእግዚአብሔር። እስቲ ንገሪኝ።
ነገሩ ምቹ አይሆንም።
ይህንን ራሱ መናገርሽ እኮ አንድ ምቹ መሆንሽን የሚያሳይ ነገር። ማን የገባው?
አይ ይህ fake ዮናስ ሙሉነህ ናውጣ። አሜን።
ወይ።
እስቲ moderator ስንት ሰው አለው አንቺ ቤት?
አሁን የብዙ ሰው ይነሳል።
ሁሉንም ማንሳት አለብሽ። አሜን። እኔ ስራ ቦታ ሆኜ ነው የማወራሽ። መለወጥ ያለበትን ነገር ተመካክረና ተነጋግረን መለወጥ እንችላለን። ህዝብና ማህበረሰብ
አልቀይርም።
አዳምጪኝ። ህዝብና ማህበረሰብን እስከ መቼ አንቅቼ እችለዋለሁ? በቃኝ፣ በቃኝ። ስለ ራሴ ህይወት ደግሞ ላስብ። ብዙ ጊዜ ለህዝብና ለህብረተሰብ ነው፣ ለኢትዮጵያ ህዝብ ነው ለፋው፣ ደከምኩ፣ ጣርኩ። አሁን ግን ይበቃኛል። አሜን። በቃ ቀሪ ህይወቴን ከአንቺ ጋር ማሳለፍ ነው። ማን
ራስ ገባቸው ተው።
ቆይ ልመሰጥብሽ እንጂ ሜብ።
መሰጥ እኮ እነሱ እኮ ያዳምጡሃል።
ቢገቡ ምንድን ነው የሚያወሩት?
የሆነ ወሬ ቢኖር።
እኛም ቀሪ ህይወታችንን ከአንቺ ጋር ማሳለፍ እንፈልጋለን።
ቡላላ ዝም በል አንተ፣ ቡላላ ዝም በል። እኔ ለራሴ መተንፈስ አቅቶኛል እናቴ። አሜንዬ አመሰግናለሁ። ምሽት ከሆነ ደህና ደሪልኝ፣ ጠዋት ከሆነ ውሎሽን ያብራልሽ። ተጠንቀቂ፣ ስለሚነግሩሽ ነገር ተጠንቀቂ። ድድብና ይተላለፋል። እውነቴን ነው። ድድብና እንደሚተላለፍ በእነዚህ በሁለቱም ያወቁ
ጅቦ moderator ን የጠቀምክ አይደለም።
በዚህ ደረጃ ሀንዬ ኔጭ እና ምን መሰለሽ፣ አንዳንዴ ስለ ሀገር የደከሙ ሰዎች፣ ስለ ሀገር የለፉ ሰዎች በዚህ ደረጃ ሲዋረዱ እንደማየት የሚያሳፍር ነገር የለም። ለብዙ ወጣቶች ሰርተናል።
ከአንቺ ጋር መኖር ብንችል ብዬ እኔም ሀሳቤን አቀርባለሁ። ሁሌ አንቺ ቤት
ስማ ስታያት እንደዚህ ኮንዶሚኒየም ነው እንደምትመስለኝ።
እንደዛ እያልክ እንደዛ አይደለም። እኔ በወንድምነት ነው። እኔ በወንድምነት እንደ ጓደኛ ከዛ አንጻር ነው። ደግሞ ጸሎት ፈልጋለሁ በጣም።
ግን መልካም
አዎ መልካም ነው። ታስታውቃለህ።
ቡላላ እኛ
ታስታውቀው።
እኛ አሁን ምን መሰለ ማድረግ ያለብን፣ በቃ ስለ ህዝብ ሰርተናል፣ ስለ ህዝብ ለፍተናል፣ ይብቃል። በቃ ወደ ራሳችን ተመልሰን እኔ በአሚን ጸንቻለሁ። እግዚአብሔር እሷን ያጽናት። አሜን።
ወይ።
አሜን። እኔ ደግሞ በአሚን እህት እጸናለሁ ካወቅኳት በኋላ የአሚን እህትን በአሚን እህት እኔ ስለ ሀገር ለፍቼ አይደል እንዴ? ለስንቱ ለፍቼ ያለው ደክም ያለው አሁን እድሜም ሄደዋል፣ ጊዜም እየሄደ ነው። ወደ ትዳር መግባት አለብኝ። ለዛ እኔ የአሚን እህት ታስታውቀኛለች። ከእሷ ጋር ህይወቴን እቀጥላለሁ። አይደል አሚን?
እውነት ነው።
እውነት እግዚአብሔር ይባርክሽ፣ እግዚአብሔር ጸጋውን ያብዛልሽ። እንደው ምን እላለሁ፣
አሜን።
በቃ ቃላትም የለኝም።
ጨዋነቷን እስካሁን አንደበቷ አልተናገረም፣ ቃል አልተነፈሰችም እኮ።
ትክክል።
እነሆ ቡላላ አንተ ብቻ ነው የምትለፈልፈው። ናውጣ እስቲ።
እነሆ አንተም እየለፈለፍክ ነው።
አሜን። የምትጠይቅኝ ጥያቄ አለ?
ምኔን ወደድከው?
እኔ ብቻ እኔን በሚመለከት እንዲህ አሚንነትሽን፣ ጸባይሽን፣ ታጋሽነትሽን ሀኒ አይ ሀኒ እግዚአብሔር
ትክክለኛ መሽገር አልሆንኩብህ።
የሀኒን moderator አንሺው ናትሽ።
እኔ ሌላ ሰው ይሳበኝ፣ እኔ አይደለችም እናቲቱ።
ማን ያስገቡ?
አንዳንድ አካላቶች በውስጥ የከፈልኳቸው አሉ። እነሱ ናቸው የሳቡኝ ወደ ላይ። እኔ የምልሽ አሜንዬ፣
ወይ።
እንደው ጾም ጸሎት ካለ፣ አዳር ጸሎት ካለ፣ ቤተ ክርስቲያን የምትሄጅባቸው ጊዜያቶች ካሉ አብረን ብንሄድ እነዛን ብካፈል ወደ እግዚአብሔር ብቀርብ ደስ ይለኛል።
እኔ ግን ዛሬ ምሳዋን ምን እንደሰራች ብጠይቃት ደስ ይለኛል። ምሳ ሰዓት ነበር አይደል ስትሰሪ የነበረው? ምን ሰራሽ? ምን ሰራሽ? ምሳ ሰዓት ላይ ስትከትፊ ምናምን እያየሁሽ ነበር።
እኔ ልንገርህ፣ እኔ አይቻለሁ ከመጀመሪያ ጀምሮ።
የጾም
ጨረስከው?
እኔ ልንገርህ፣ አዎ፣ ሙሉ አይቼ ነው የጨረስኩት። ስትሰራ እያየሁ ነበር።
መንፈሳዊ ጅንጀና።
ኧረ ፎዚት።
እቺ ወሎዬ እኮ እኛ ጋር እየዋለች ጨዋታ ጀመረች። አይገርም? በግምት ሁሉ መጻፍ ጀመረች።
እኔ አልስቅም በዚህ ግን አሚን።
ፎዚ እየተሳካልሽ ነው።
አሚን እየሰራችሁ በጣም መሰለ ጅቦ። እኔ በፎዚ አልቀልድም። አቋም አሪፍ ስለሆነ እንትን ነው፣ ድንች ወጥ መሰለኝ አይደል? ድንች ወጥ ድንች
ወጥ ሳይሆን እንደ ጥብስ ነገር።
Okay። እና ግን በስመ አብ ምግብ ስትሰሪ ራሱ እዚህ ጋር ከስድስት በላይ ሰው ተደርድሮ ነው የሚያዩት። ስድስቱም ወንዶች ፈዝዝ ብላ ያሉ ስራቸውን ጥለው ተጎልተው ነው የሚያዩት።
አይደማመጡም። በዛ ላይ ደግሞ በጣም በሚገርም ሁኔታ አንዱ የሚያወራው ሌላ ነው፣ አንዱ የሚያወራው ሌላ ነው። ሀሳባቸውንና ሕሊናቸውን ሰርቀሻቸው ሲንተባተቡ ቁጭ ብሎ እንደማየት የሚዘገንን ነገር የለም።
Just ላምና
ወጣቱ በዚህ ደረጃ ነው እንግዲህ የተመረዘው።
ሊቁ።
ያሳዝ እስቲ ታወራለች። አውሪ የኔ ቆንጆ።
ጂቦች chick እንዳታመልጥ ብሩኬ ተመቸቻ።
እስቲ አንዴ ታወራለች። እባክህ አሜን እየታፈናለች። አሜን አውሪ።
እስቲ አሜን ተናገሪ።
ቁምጣ ነው ግን ወንድምሽ።
አሁን ታውቃለህ፣ ፍላጎትን የምትፈልገው።
አንተ ፍላጎትን ታውቃለህ?
እ
ፍላጎትን
ምን አልሽኝ? ኢትዮጵያ ውስጥ ታጣቂዎችን ማደራጀት ነው ፍላጎቴ። እናቴ።
ፍላጎት የለውም፣ አላማም የለውም። አየሻ ይላል ደንግጦ እኮ ነው።
ናውጣ እናትህ ናውጣ።
አስቦት አያውቅም እስካሁን።
አላማ የለም ምናምን ይላል። ሰሚ አሜንዬ፣ ፍላጎቴ እኔ ሀገር ውስጥ የሆነ ታጣቂ ቡድኖችን ማደራጀት ምናምን ከተሳካልኝ ነው። ጌታ ስለ ሀገሬ በጣም አስባለሁ። አገሬን እወዳለሁ።
ትወዳታለህ?
እ
አገርህን ምን ያህል ትወዳታለህ?
የሻዕቢያ ተልእኮ አለ።
በጣም ወዳታለሁ። እናቴን ሀገሬን ወዳታለሁ።
ታጣቂው እርሻ እንዲኮተኩት ነው፣ እንዲያጭድ ነው፣ ገበሬው እንዲያግዝ ነው። ለምንድን ነው የምታደራጀው?
ምን ትመኛለህ ለሀገር?
እንዲህ ጨዋ ህዝብ፣ ይሄ አማኝ ህዝብ እግዚአብሔርን ሰላሙን እንዲያገኝ ይመኛል። በጣም የሚያሳዝን ህዝብ እኮ ነው። እምነት ያለው ህዝብ እኮ ነው። ምንም ከሃዲ መንግስት፣ ሃይማኖት የሌለው መንግስት ቢመጣብን ግን ይሄ አማኝ ህዝብ ተንገላታ ጌታ።
አረ የምድር ጉድ መጣ። አወቀው ያኛውን ሰውዬ ባል ልኬልህ ነበረ ቪዲዮ ላውጋው ቪዲዮን አገኘው እኮ።
የሆነች ሴት አንጠልጥላ እያወጣች።
ይህ አስገቢ በእናትሽ ጉድ፣ የምድር ጉድ አንዳለ። እኔ አልስቅም፣ በዘር ይደርሳል። ስማ የጥረቱ ክፋት እኮ እግዚአብሔርን። አሜን። ባህዳር ሻ ማይሆን ወሬ አውርተን።
አይ ችግር የለውም።
የለበትም አስወጥቼዋለሁ። አሚን ሌላ ግራ የገባሽ ጥያቄ አለ ስለ እኔ? ምን አይነት ጥያቄ ነው?
ጠየቅኩህ እኮ።
እኮ መለስኩኝ እኮ።
እኮ መሰለኝ አግኝቻለሁ።
ስለ ሀገር ጠየቅሽኝ፣ ስለ ሀገሬ መለስኩ። ሌላ የምትጠይቂው ጥያቄ ይኖራል?
የለም፣ በቃ ለዛሬ ይሄ ነው። ጥያቄ
ሌላ ጥያቄ እባክሽ።
እኔ ግን አንድ ጥያቄ አለኝ ላንቺ አሚንዬ።
እሺ።
ምን አይነት ወንድ ይመችሻል? ከአቋም ጀምሮ፣ ከጸባይ ጀምሮ፣ ከመልክ።
ስለ ባህሪው ላውራ። የመጀመሪያው እግዚአብሔርን የሚፈራ፣ እግዚአብሔርን
ቁመናና መልክ ምናምን አይመለከትሽም። መጀመሪያ ይህንን ሂጂበት።
ከባዱ ብዙ ጊዜ እሱ ስለሆነ ነው።
እኮ አንቺ ስለ ወንድ ልጅ ውበት ምናምን አትጨነቂ፣ ስለ ባህሪው ምናምን ብቻ
ነው። አይደለም። አዎ፣ የምኖረው ከዚህ ከመልኩ ጋር ስላልሆነ እሱ ያን ያክል አይደለም። ከዛ በላይ
አቤት አነጋገር!
እግዚአብሔርን የሚፈራ፣ እግዚአብሔርን የሚያውቅ፣ ከዛ ደግሞ በጣም ግልጽ የሆነ ሰው።
እንደኔ አይ እሺ።
እና ቀና ልብ ቢኖረው፣ ሰዎችን ሁሉ የሚያከብር ሰው ቢሆን more በጣም ደስ ይላል።
ራሴ ሳለች።
አሁን ያልሽውን ነገር ኖሮት መልክም ስራም ባይኖረው
ሳለችኝ፣ አየህ አመጣችኝ።
አሁን ያልሽው አይነት ሰው ሆኖ መጣለች። አዎ ልክ ነው። መልክም ስራም ባይኖረው ደነገጠች። ይኸው ጅቦ ራሱ መጣ።
የመልኩ ችግር የለውም፣ ግን ስራው ከባድ ነው። At least ምንም ይሁን ግን ወንድ ልጅ
እናውጣ አንተ። እሺ እየሰማሁሽ ነው።
ወንድ ልጅ ትንሽም ቢሆን ማለት ሴትም ሆነ መስራት መቻል አለባቸው።
ሌላስ?
እኔ ብዙ ጊዜ መልክ ምናምን ችግር የለብኝም፣ ባህሪ ነው።
ትክክል። ግን ምን አይነት ባህሪ ይመችሻል? ምን አይነት ባህሪ የሚመችሽ ወንድ ምን አይነት?
ይሄ ረጋ ያለ ወንድ አለ አይደለ? በቃ ነገሮችን ሲያስረዳም ሲቆጣም በቃ ይሄ ተረጋግቶ ነገሮችን ማድረግ የሚችል፣ የተረጋጋ።
ሌላስ? ለምሳሌ እሺ፣ ሌላ ከተረጋጋ ውጭ ብዙ አይነት ባህሪ እኮ አለ የሰው ልጅ።
እኮ የተረጋጋ ከሆነ ሁሉንም ነገር በመነጋገር ነው የሚያምነው የሚያስረዳው።
ትክክል። ሌላ በቃ።
በቃ አዎ፣ ይሄ ካለው እኮ በቃ ትልቅ ባህሪ ትልቅ ነገር አለው ማለት ነው። እኔ አኩራፊ ነኝ፣ እሱ ደግሞ የተረጋጋ ከሆነ እኔ መረጋጋት እችላለሁ ማለት ነው።
መረጋጋት ቀላል ነገር እኮ ይሄ መረጋጋት ቀላል ነገር
እንደሚወራ ቀላል አይደለም። ለምሳሌ ያክል ጥፋት አጥፍቼ ጮሆ ከማስረዳት ወይ የሆነ ነገር
የፈለግሽውን ነገር አጥፊ፣ እቃውን ሰባብሪ፣ ተነሽ። እንደዚህ ነው እንጂ መሆን ያለበት። ተቆጪ።
እኮ እሱ የሚቆጣ እኔ አሁን ቁጣ በጣም ነው የምፈራው።
ለምን ተብሎ ሰባብሪ እቃውን ተነሽ ምናምን የፈለግሽውን ነገር።
አሁን የሚቆጣ ከሆነ ከኔ ባህሪ ጋር match አያደርግም።
በፍጹም በፍጹም፣ እንዴት ይቆጣል?
እኔም ስለማልቆጣ እሱም ቢቆጣ ደስ አይለኝም።
እኔ በተፈጥሮ የሴት ልጅ ተቆጥቼ ሴት ልጅ እጄን ሰንዝሬባትም አላውቅም። አንድ ነገር ግልጹን ልንገርሽ ስለኔ፣ ፍጹም ሴት ልጅ የመቆጣት አንደበት የለኝም። ሴት ልጅ የመምታት እንደዚህ አይነት ጸባይ የለኝም። ሲጀምር በጣም የተረጋጋው ሰው ነኝ። ሰውን የማዳመጥ ችሎታ ሰፊ ነው። አዳምጣለሁ። እነማን ናቸው? Comment ኡን እስቲ off አድርጊ። አንዳንድ ሰው እኮ ዝም ብሎ እኮ ሰው አይለፍለት ሰው ሰው አይሁን ብሎ ምቀኛ የሚሆን ኢትዮጵያ አይተሽ ታውቂያለሽ? እና ስለ እኔ ጸባይ ስነግርሽ ጌታን ሴት ልጅ የፈለገችውን ነገር ልትናገር ትችላለች። የፈለገችው ሴት ልጅ እኮ በተፈጥሮም ስሜታዊ ናት። ይህ ነገር የማለፍ ነገር አለ፣ የማረጋጋት ነገር አለ። ጥፋት ብታጠፊ ራሱ እንዲህ አይደለም። ይሄ ጥበቡ ተሰጥቶኛል። ስለ ሴት ልጅ እኔ አውቃለሁ። ይሄ እርጋታ ምናምን ከኔ ማለት እንደው ከዘር የተወረሰ ነው ልልሽም እችላለሁ። አባቴም እንዲህ ነበር፣ በጣም የተረጋጋ፣ እኔም የተረጋጋው ሰው ነኝ። አንቺ እንደምትፈልጊው አይነት ባህሪ ነው ያለኝ። ምንም ልትቆጭ ትችያለሽ። ንዴትሽ እስኪበርድ ውጭ ወጣ ብዬ አንድ ሁለት ብዬ ምናምን።
ግን አሁን አንተ እኔ እናንተ አብረን ብንሆንና ብንጣላ ትተነው ከቤት የምትወጣው እንዴት ነው የምታረገው? ለማረጋጋት ያን ግንኙነት።
ለምን ተብሎ
ወጥቼ እጠጣለሁ አለ።
እቅፍ ድግፍ አድርጌ።
አሁን እዚህ እወጣለሁ እያልክ አሁን ደግሞ እቅፍ ድግፍ
ስልሽ ምን ሆነሽ ነው አንቺ ደግሞ? አንዳንዴ ሰዎች አንዳንድ ሚስትን መፍራት መልካም ነገር ነውና ወጣ ብለህ ትንሽ እሷ ስትረጋጋ ድረስ የሆነ የሆነ ነገር ጓሮ ላይ የሆነች ነገር ቆፈር ቆፈር አድርገህ ተመልሰህ ትመጣለህ። ገባሽ? መጠጥ ያልኩት ስህተት ነው። አሳስተሽ ሰይጣን አንዳንድ የሚያደርጉት ባህሪ መጥፎ።
የሆነ ቦታ ቁጭ ብላችሁ ብትጣሉና በቃ ሄዳለሁ ብትል ማታ ቢሆን ለምሳሌ ያክል እንድትሄድ ትፈቅድላታለህ?
የት አባቷ ነው የምትሄደው?
እንዲህ በቁጣ ነው እንዴት አባቷ?
ወይ አሜን፣ ይቅርታ ትን ብሎ ወዴት ነው የምትሄደው? ከቤት ወጣ ሴት ልጅ የት ትሄዳለች? ነው አይደል?
እደጅ ነበራችሁ የሆነ ቦታ ብቻ ቁጭ ብላችሁ ተጣላችሁና ሊሂድ ብትል ሂጂ ነው የምትላት?
ወዴት ነው የምትሄደው? መጀመሪያ ትጠይቂያታለሽ። ወዴት ነው የምትሄጂው? ለምንድን ነው የምትሄጂው?
በቃ ተጣላችሁ። ያው አንዳንድ ጊዜ ሰው ስሜታዊ ይሆናል።
ለምንድን ነው አሁን እኔና አንቺ አይደል የምናስበው ሀሳቡ ላይ እኔና አንቺ ነው።
እፈልጋለሁ ብልህ እኔ እንዴት ነው?
ምን
No በቃ እሄዳለሁ ብልህ ወደ ቤቴ።
ወዴት?
ጥርግ በይ ነው የሚለው። ምንድን ነው አንተ የምትለው?
እኔ አንደኛ ነገር ቤቱ የጋራ ነው። አብረን የምንኖርበት ቤት እስከሆነ ድረስ ተያይዘን እንሄዳለን አይደል እንዴ?
እሺ ሳንጋባ ቢሆን?
አንቺ ሌላ ቤት እየኖርሽ እኔ ሌላ ቤት እየኖርኩ እሄዳለሁ ወደ ቤቴ ብትይኝ ሳንጋባ እሸኝሻለሁ፣ ቤት በር ድረስ እሸኝሻለሁ።
አኩርፌ እኮ ነው፣ ተናድጄ እኮ ነው በተጣላ ነው ነገር።
እና ስታኮርፊኝ ቤት ማደር አለብሽ?
No አይደለም፣ እሱን ሳይሆን የምልህ ይሄ
እሄዳለሁ ብላ ፊቷን አዙራ ነው እንደዚህ የምትሄደው አይደለ? ፀጉሯን እንዴት ይዣትና ሳብ አድርገሽ እንዴት አዞሪያታለሽ? ለመሳም እንዲመች።
ድብድብ።
No ለመሳም ነው እንጂ ምን ነው ቸኮልሽ? ድብድቡ ላይ ምን
ራሱ እንደዚህ ያልከበደውም አሉ። ግን ቢያደርግ ደስ የሚለው እጄን ይዞ አትሄጂም በቃ ቢል።
No እጅሽ አሁን ወደፊት ነው የሚሰነዘረው። የሚቀድመው ፀጉርሽ ነው። ጋማ
እኮ ጀርባዬን ስሰጥህ እኮ እጄን መያዝ ቀላል ነው። እጄን ይዘህ ማሳመም ሳይሆን እጄን ይዘህ በቃ አትሂጂ ብለህ ብትለማመጥ።
መለማመጥ ነውር ነው። የሰው ልጅ አይደለ ወንድ ልጅ በተለይ መልመጥመጥ ምንድን ነው? በስመ አብ አንቺ
የሚወዳትን ሴት ጥፋት አጥፍተሃል እኮ።
መልመጥመጥ ታዲያ ምንድን ነው? ወንድ ልጅ አይልመጠመጥም።
ነው ወይ? እንደዛ ሳይሆን የምልህ አጥፍተህ ነው፣ በአንተ ጥፋት ነው።
Okay።
መልመጥመጥ አላልኩህም እኮ።
አሚንዬ ግን አንጀት የምትበይ ሰው ነሽ። እግዚአብሔር ምንም ቢሆን እኔ እስማማለሁ። በቃ እንዳትሄጂብኝ እጠራለሁ።
ቀላል እኮ ነው። በቃ አትሂጂ ማለት ነው። አትሂጂብኝ ማለት ነው።
በዚህ እስማማለሁ። መሄድም የለብሽም እንጂ አሚንዬ። ሲጀምር ደግሞ የምን ተለያይቶ መኖር ነው? እኔ ቤት አንተ ቤት ምናምን፣ ይሄ እኮ ጥሩ አይደለም።
እንዴ
መኖር ካለብን አንድ ቤት ውስጥ ነው መኖር ያለብን።
ገና ተዋውቀን ነው እንዴ አንድ ላይ የምንኖረው?
እንዴ አሚንዬ፣ ከዚህ በላይ እንዴት እንተዋወቅ? ምን ሆነሽ ነው?
ምሳሌ እኮ ነው።
አሚንዬ፣ ገና እንዳየሽ የሰው ልጅ እኮ አብረሽው እንድትኖሪ ነው የሚመኝሽ። እንዲህ አሁን
በአንድ አይተህ ብትወደውና በቃ በአንድ አብረኸው በሳምንት ውስጥ አብረኸው መኖር ብትፈልግ ችግር አለው?
ደስ ይላል። አሚን እያውን በዚህ ሰዓት አንቺ አጠገቢ ሆነሽ አብረን የምንኖር ምን አስበሽዋል? እስቲ ሳይ ውስጥ መጣ።
ችግር አለው። አሜን፣ ችግር አለው።
ለምን?
ትልቅ ችግር ነው ያለው። በዚህ ዘመን ሰው አይታመንም። ሰው
አሚን አታስገቡ።
10 ዓመት የሚያወቅከው ሰው አይታመንም።
ትክክል።
ሰው እንደ ተከታታይ ፊልም ነው።
እንደማይጎዳሽ ግን ታውቂያለሽ። ረጅም ዓመት
አሜንዬ ምን አይነት ጸባይ ያለኝ መሰለሽ? እውነት አንድ ነገር ሳልቀልድ ልንገርሽ አሜንዬ፣ አሜን በሌላ ሴቶች ምሳሌ ማቅረብም አልፈልግም።
ምክንያቱም ሌላ ሴት ሌላ ባህሪ አላት። እነሆ ባንቺ ግን ስመስላት እንዲሁ ባንቺ ስስላት ጌታን አሜንዬ እንጃ እኔ ፍጹም ብትቀየሚኝ እኔ አይመስለኝም። ማለት እንዲህ አንድ ቀን ራሱ እንዲያጥቼሽ መኖር ምናምን ግን አጠገብሽ ስሆን ነው። ፍቅር ይበላል፣ ይለብሳል፣ ይንቀሳቀሳል። በተለይ አሁን ባለንበት ጊዜ እንዴ ክለብ ለክለብ እየሄደ
ይደንሳል። እና አይደል እንዴ ዶክተር ጂቦ ፕሮፌሰር?
እስቲ ልጠበብበት በእናትህ አውጣ። አንተ ማን ያስገባን?
ግን እኮ እውነትህን ነው።
ላሰማምጥ እኮ ናውጣ እስቲ እርኩስ። ይኸው ፍቅር በዚህ ሰዓት የሚንቀሳቀስ ነገር ነው አሚንዬ። እና አሁን አውርተሽው የሚሆን ነገር አይደለም። አጠገቤ ስትሆኝ ደግሞ የበለጠ ስሜቱ ይጨምራል ምናምን፣ ላጣሽ ሁሉ አልፈልግም ምናምን ይሆናል አይደል? የሆነ አሜን። እኔ አሁን ፍቅርን በቃላት የምትገልጭበት ጊዜና ዘመን አይደለም። በቃ ሴት ልጅ በብዙ ነገር በምትደለልበት፣ በብዙ ነገር በምትሸወድበት ሰዓት ላይ አንድ ሴት ልጅ አውርቼ ስለ ፍቅር አሰማምጣታለሁ ብለሽ የምታወሪበት ጊዜ አልፏል። በቃ ድሮ ነበር። አሁን ግን የሆነ የሚታይ የሆነ በቃ የሚዳሰስ በቃ ግዴታ አሜንያው እንደምንም ብለሽ ለምሳሌ visit ቪዛ ምናምን አለ ሳውዲ ውስጥ ብትመጪና ነገሩ የሆነ የዛኔ ነው የሚገለጠው። 1200 ምናምን ሪያል እኮ ነው፣ ከዛ በላይ አይደለም። እና ፍቅር
ታየዋለህ።
ማን ነው የሚያስገባው?
አንተ ቀልድ ለአሜን ክብር ስል ነው እንጂ ጭራሽ አልመጣ ነበረ የምጠፋው። አሜን ለአንቺ የምከፍለውን ዋጋ እያየሽ ነው አይደል?
ሊበላ ነው።
ሊጠጣ ነው።
እና አሚንዬ ምን መሰለሽ፣ አሁን እኔ እንደነገርኩሽ ፍቅርን የምታዩ እንደ አውርተሽው አይደለም፣ እንዲቀርበሽው ተነጋግረሽ ቁጭ ብለሽ አይን ላይ ስትተያይ እኮ የሆነ የሚፈጥረው ስሜት አለ እኮ አይደል? አሜንዬ ያ ነገሮች ናቸው። መምጣትም ትችያለሽ አንቺ ቡላላ።
ግን ትክክለኛ ፍቅር ከሆነ ርቀት አይገድበውም፣ ቦታ አይገድበውም።
No, no, no፣ አሜን በዚህ እንዳታምኝ፣ እግዚአብሔርን አሜንዬ በዚህ እንዳታምኝ።
እኔ ልንገርሽ አሜን፣ ፍቅር የሚገድበው ምንም ነገር የለም። እኔ ላውራ ቆይ እንደ ያስወጣኝ። አሜንዬ ፍቅርን የሚገድበው አንዳች ነገር የለም። ፍቅርን ሁሉን ነገር ማሸነፍ ይችላል፣ ርቀትንም ሁሉን ነገር። ለዛ ትክክለኛ ፍቅር ከሆነ ከእግዚአብሔር ከሆነ በአነጋገሩ፣ በእንክብካቤው፣ ለአንቺ በሚሰጥሽ ድርጊቶች ታውቂያለሽ። Plus ደግሞ እግዚአብሔር ከተጨመረበት በደንብ ጥርት ብሎ ነው የሚታይሽ እና ምንም ነገር አይገድበውም። አሁን ጅቦ የድለላ ስራ ነው እየሰራ ያለው። ቀርቤ ምናምን የሚለው ስጋዊ ስሜቱን ለማስቀደም ሲል ነው። ሊነካሽ ይፈልጋል፣ አየሽ፣ ሊዳስስሽ ይፈልጋል። ይህ ደግሞ የስጋን ፍላጎትን ከማስቀደም አንጻር ነው ብዬ ስለማምን ነው። አንቺን የመሰለች ሴት ልጅ ምንም እንድትሆን አልፈልግም። ነው ትክክል አይደለም?
አዎ ትክክል ነው። እውነትህን ነው።
በትክክል በትክክል። እና እሱ እንደዚህ አይነት ነገሮችን ሲናገር ምን ችግር አለው ብንራራቅ፣ ተራርቀን ብንጀምር ምንድን ነው ችግሩ? ለምን እንደዚህ አልኩልሽ? Challenge አድርጊ። ዝም የምትዩ ከሆነ እንጣጥ እያለ አናትሽ ላይ ነው የሚሄደው። ይሄ ባለጌ እኮ ነው፣ ባለጌ እኮ ነው። ኧረ አይደለም።
እሷ እኔ ጋር ትደውላለች፣ አንተ እዚህ ታሰማምጣለህ። ናውጣ እና ናውጣ እከካ እሷ በመደወል አሃ እንዲህ አይነት mood ተጀመረ። ቆይ አሜንዬ ምን መሰለሽና
ግን
በተለይ የርቀት ፍቅር፣ ይህ የርቀት ፍቅር የምትዩ ነገር ፍጹም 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 ፍቅር አይደለም። እናቴን ፍጹም ፍጹም ፍቅር አይደለም። አንቺን ወድሻለሁ፣ አንቺን አፈቅርሻለሁ። ቆይ እናውጣ። አንተ ማን ነው አሁን ተይ በእናትሽ አትረብሽ። ይኸው አሜን። ርቀት የሚባል ፍቅር የለም። በርቀት የሚባል ፍቅር የለም። ይሄ ራስን ለመሸወድ የተዘጋጀ የህፃናት ጨዋታ ነው። ፍቅር ማለት ፍቅር ነው። ሰለሞን ተካልኝ ነው ምናምን ምናምን አሜሪካ ድረስ በሱዳን አድርጎ ተሰዶ ፍቅረኛውን አግኝቶ የለን?
እኖ አሁን ራሱ እንዲህ ምን ሆነሽ ነው? ፍቅር በቃ መስዋዕትነት ይፈልጋል። ለምን ከአፍጋኒስታን አይሆንም? መምጣት አለበት እስከወደደሽ ድረስ፣ አይደለ እንዴ? ሰዎች ለፍቅር ሲሉ መስዋዕትነት ከፍሎ ራሳቸውን አጥፍተው የለ? ማድረግ ባይችልም አፍ እያፈቀረሽ አይደለም። አንደ ቡላላ ውሸታም ነው፣ አይን አውጣ ነው። አሁን አሜንዬ አንቺ እኔን ትወጂኛለሽ አይደለ?
ጣል ማለት ነው።
አንቺ እኔን ትወጂኛለሽ አይደለ? አሜን እያዳምጪኝ። አንቺ እኔን ትወጂኛለሽ እርግጠኛ ነኝ። ደግሞ ለእኔ ስትይ መስዋዕትነት ትከፍያለሽ። ሳውዲ አረቢያ ማለት እኮ እዚች እኮ ነች። 1200 ድርሃም ምናምን ቪዛ ተወጥቶባት የምትመጣ ሳምንት ምናምን እኮ ተቀምጠሽ፣ ይሄ ነው በቃ መስዋዕትነት ማለት። አሜሪካ የሆነ ሰው ሊወድሽ መምጣት አለበት ኢትዮጵያ ድረስ። መስዋዕትነት ስራሽንም ፍቅር ሲሆን፣ አዳምጪ፣ ፍቅር ሲሆን፣ እውነተኛ ፍቅር ሲኖር የርቀት ፍቅር ምናምን የለም። መስዋዕትን ስራሽን ምንሽን ጥለሽ ነው የምትሄጂው። የምን አባቱ አሜሪካ፣ የምን አባቱ አረብ ሀገር፣ የምን ኢትዮጵያ ውስጥ ምናምን። እስቲ ጅቦ ደውለሽ እኔ እወዳለሁ ቪዛ ላክ ብትይ ከፊሌን አፍንጫውን ይዤ "She's my babe, please come back" ምናምን እለዋለሁ። ትመጫለሽ። ቀላል ነገር ይሄ። እኔ ፍቅር መስዋዕትነት፣ እኔም ከፊሌን አጨናንቀዋለሁ፣ መስዋዕትነት እየከፈልኩ ነው። አንቺም ትመጫለሽ። አንድ ሳምንት ጊዜ ይኖርሻል። ፍቅርም እውነተኛ መስዋዕትነትን ይፈልጋል። ተራርቆ ፍቅር እንዋደዳለን፣ ስንገናኝ እንጋባለን። ተስፋ ፍቅር በተስፋ የሚኖር አይደለም። ፍቅር ገሃድ ነው። ፍቅር እንዳልኩሽ ተንቀሳቃሽ ነው። መሰራት አለበት። በፍቅር ላይ ማሰብ አለብሽ። በፍቅር ላይ መትጋት አለብሽ። ስለ ፍቅር አታውሪ በእናትሽ። እስቲ ስሜታዊ አታድርጊ። ስለ ፍቅር ተካድን፣ በአንዴም በሶስት በአራት ሴቶች ተካድን፣ በቃን። እስቲ አሁን ደግሞ እውነተኛውን ፍቅር ምንድን ነው ነገር? አንቺ ስሜታዊ እየሆንኩ ነው። አሜን። በጣም ስሜታዊ እያደረግሽኝ እንደገና ወደኋላ እንድመለስ እያደረግሽኝ የረሳሁትን ነገር ምናምን ነገር ገባሽ።